በሞቴ ልንገራችሁ፣ በዓለም እየተመቻችሁ ከምትኖሩ እግዚአብሔር ቤት እያለቀሳችሁ ነው። እያለቀሳችሁ፣ እየተቸገራችሁ፣ እየተናቃችሁ፣ በመከራ ላይ መከራ ላይ እየተደረበባችሁ ኑሩ። መጨረሻ ላይ የእግዚአብሔር ዝቅታ መጨረሻው ከፍታ ነው። ለምን በእግዚአብሔር ቤት ብዋረድ ይሻለኛል፣ እንዲያው ብሞት ይሻለኛል፣ ብጣል ይሻለኛል። እግዚአብሔር ቤት ውስጥ የተጣለ ሰው ምንጊዜም ከብሮ ነው። ልንገራችሁ፣ እግዚአብሔር ቤት ውስጥ ውሃ ይጣላል፣ ምን ተብሎ ይከበራል? ጸበል በሉ እንጂ። በእግዚአብሔር ቤት ውስጥ አፈር አለ፣ ምን ይሆናል? ንገር እንጂ። ከእግዚአብሔር ቤት ውስጥ እንጨት ገብቶ ተባርኮ ምን ይሆናል? ታቦት አይሆንም እንዴ? መስቀል ይገባል። ከእግዚአብሔር ቤት ውስጥ ገብቶ ከብሮ የማይወጣ የለም። ድንግል ማርያም የ3 ዓመት ልጅ ናት አይደል? መቅደስ ገባች። ምን ሆና ነው የወጣችው? የአምላክ እናት አይደል እንዴ? የአምላክ እናት። እግዚአብሔር ቤት ውስጥ አንሶ የገባ ሰው ተልቆ ነው የሚወጣው። አሳ አጥማጆች ገቡ አይደለም እንዴ? እግዚአብሔር ቤት ውስጥ ምን ሆነው ነው የወጡት? ሐዋርያት ሆነው ነው የወጡት። የዓለም ብርሃን ነው ያላቸው ጌታ። እናንተ ለዓለም ብርሃን ሆናችሁ ነው ያላቸው። እግዚአብሔር ቤት ውስጥ ይገባ 5 እንጀራ ገባ። ስንት እንጀራ ሆነ? 5000 ሰው አጥግቦ ስንት ቅርጫት ሆነ? 12 ቅርጫት። ወደ እግዚአብሔር ቤት አንሰህ ትገባለህ፣ ከፍ ብለህ ትወጣለህ። ከእግዚአብሔር ቤት እንደዚህ ነው እና ከእግዚአብሔር ቤት ማነስን አትጥሉት። ክርስቲያን ስለሆናችሁ የሚደርስባችሁ ነገር ሁሉ ሽልማት ነው። እንደሱ ነው መሆን ያለበት። ክርስቲያን ስለሆናችሁ ሊያማችሁ ይችላል። ክርስቲያን ስለሆናችሁ ልታጡ ትችላላችሁ፣ ልትዋረዱ ትችላላችሁ። እሱን እንደ ሽልማት ቁጠሩት። እንዴት ሲባል እስመ እግዚአብሔር እስመ ጽድቀ ወምጽዋተ ያበድር እግዚአብሔር፣ እግዚአብሔር ጽድቅን ምጽዋትን ቸርነትን እና እውነትን ይወዳልና ርኅሩህ ነውና በእግዚአብሔር ቤት እንደውም ልንገራችሁ፣ በዓለም ሆናችሁ ጻድቅ ከምትሆኑ ቤተ ክርስቲያኑ ሳጥ ብትሆኑ ይሻላችኋል። እውነቴን ነው የምነግራችሁ። አሁን አንዳንዱ ምዕመን አለ ሲመጻደቅ እኔ እንደው ቤተ ክርስቲያን አልቀርብም ይላል። ምን ሆነህ ነው የማትቀርበው? አይ እንደው እዚያ ሁኜ ከምበድል እዚህ እንደው እኔ አኗኗሬ ንጹህ ነው። የሚገርማችሁ የሰው ገንዘብ አልወስድም ምን አልልም እንደው አይ እንደው የእናንተ ጽድቅ እኮ እንደው ብዙ እንደው እኔ እንትን አልነካም ሽክፍ ነኝ ብቻ ቤተክርስቲያን ነው የማልሄደው ይላል። እንደው እኔ ወንድሜ አንተ እዚያ ቤተክርስቲያን ውስጥ ሳትመጣ እዚያ ጽድቅ ጽድቅ ከምሸተው እዚህ ሁኜ የረከስኩ ሰው ብሆን ይሻለኛል። ለምን ሲባል ከሚቀድሰው የሕይወት ውሃ ውስጥ ሁኜ ነው የምበድለው። እንኳን ብበድልም መልሶ ሊያነጻኝ እንደሚችል አምነዋለሁና። አይደለም እንዴ? አዎ። ቤተክርስቲያን እኮ ቅዳሴ ስገባ አያርጌ የምወደው ይሄንን ንቀቃል። አዎ እይበል ፈላሲ ዘገባ ሀበ እግዚአብሔር ሁልጊዜ ነው የምወደው። ቅዳሴ ስንገባ መጀመሪያ እኔ ይችን ሰምቼ እዚያ በኋላ ጉዳይን የምጨርስ እዚህ ውስጥ ነው። ቅዳሴ ስገባ ሰላም እምነበ ቅድስት ቤተክርስቲያን፣ ቤተክርስቲያን ወይ እናታችን ቤተክርስቲያን ሰላምታ ላንቺ ይገባልና መጨረሻ ላይ እንደሚላችሁ ወደ እግዚአብሔር የመጣ ስደተኛ ሰው እግዚአብሔር ለይቶ ይሰደኛል አይበል ይላል። የኃጢአተኛ ስደተኛ ቤተክርስቲያን ቅዳሴ ሲገባ ቅዳሴ ውስጥ መጀመሪያ ተስፋ ይዘን ነው ማስቀደስ ያለብን። እኔ ኃጢአተኛ ነኝ፣ እኔ እንዲህ ያለው ነኝና እግዚአብሔር ከዚህ ቅዳሴ ይለየኛል አይበል። አዎ ወደ እግዚአብሔር የገባ ሰው ተመልሶ አይወጣም፣ ተስፋቶ አይወጣም። እውር ይመጣል፣ ዓይን አይቶ ይመለሳል። አልጋ ላይ ሆኖ ገብቶ አልጋውን ተሸክሞ ይዘላል። ከክርስቶስ ቤት ዲዳ ሆነህ ትገባለህ፣ አካላዊ ቃል አናግሮህ ትወጣለህ። የእግዚአብሔር ቃል ኢየሱስ ክርስቶስ አካላዊ ቃል እግዚአብሔር ክርስቶስ እሱ ሁለንተናችን አስተካክሎ የምንወጣበት ይሄ ምንድን ነው? እውነትም አባቶቻችን የሐናጺ ልጅ ያሉትን የአይሁድን ሲተረጉሙት እውነታቸውን ነው። የሐናጺ ሰማያት ወምድር የአብ ልጁ ሲያሰኛቸው ነው ይላሉ። ሐናጺ ሰማያት ወምድር ሰማይና ምድርን ያነጸ የማን ልጅ ማለት ነው? የአብ ልጅ ሲያሰኛቸው ነው። በጥፊ ብሎ ፊታቸውን መንፈስ ቅዱስ ነው። በጥፊ በዱላ አይደለም። መንፈስ ቅዱስ ጸፍቶ እውነትም የሐናጺ ልጅ የማን? የአብ ልጅ። ስለዚህ እንግዲያስ አብ ወልድ መንፈስ ቅዱስ ሐናጺ ነው። ሐናጺ ጠማማውን እንጨት እየተቀበለ ያስተካክል የለ እንዴ? ጠማሞቹን እኛን ከቤቱ እያስተካከለ ጥሩ እንጨት የሚያደርገን ክርስቶስ ነው። ስለዚህ እዚህ ውስጥ ገብተን እንስተካከለ። የጴጥሮስ ጥርጥሩ የተስተካከለለት፣ የጳውሎስ ማሳደዱ የተስተካከለለት፣ ተስተካክሎ የቀናለት፣ የዘካርያስ መጠራጠር የተቃናበት የሐናጺ ቦታ ቤተክርስቲያን ናት። እና ይህንን ማሰብ እንዲህ ለሚያደርግ ሰው እግዚአብሔር በጎ ነገርን ያደርጋል። እግዚአብሔር ይሁ ክብረ ወሞገሰ፣ እንዲህ ለሚያደርግ ሰው እግዚአብሔር ክብር ይሰጠዋል፣ ሞገስ ይሰጠዋል። እግዚአብሔር ኢያስተጼንሶሙ በረከቱ ለእለ ያኅውሩ በየዋሃት። ቅድስና፣ ንጽሕና፣ ብቃት ባይኖራቸው ቅንነትን ይዘው ሕጉን ጠብቀው ቤተ ክርስቲያን መቅደሱ ስለሚኖሩ ሰዎች እግዚአብሔር በረከተ ሥጋ በረከተ ነፍስ ነስቶ አያስቸግራቸውም እና። እግዚኦ አምላከ ኃያላን ብፁዕ ዘተወከለ ኪያከ፣ የኃያላን መላእክት ፈጣሪ እግዚአብሔር ሆይ በአንተ ያመነ ሰው ንዑድ ክቡር ነው ማለት እንዲህ እንዲህ በምታደርግ በአንተ ያመነ ሰው ንዑድ ክቡር ነው። እስቲ እንዲህ ከኦርቶዶክስ ተዋሕዶ እምነት ውጭ የሆኑ አንዳንድ ወንድሞቻችን እህቶቻችን ማለት እንዲያው መናፍቃን ማለት ነው። ለዘብል አድርገው ብዬ ነው እንዲመለሱ። ብዙ ጊዜ ክፉ ክፉ ስድብ መሳደብ አይገባም፣ ነውር ነው። ክፋታቸውን መጥላት እንጂ እነሱን መሳደብ አይገባም። ትረዱኛላችሁ አይደለም?
በጣም ደግ የሆነው ቅዱስ ገብርኤል። ቅዱስ ገብርኤል ብዙ ጊዜ ላይ በዕለተ ቀኑ ምንም አይነት ሰው ስራ የማይሰራው ለምንድን ነው? ስለሚወደው እንዳትሉ፣ በደንብ አድርጎ ምን ስለሚያደርገው ስለሚፈራው ነው። ልብስ ባጥብ ምን ይመጣብኛል ብሎ። የሚገርማችሁ እነ ሚካኤል አይከፋቸው በቀናቸው እንዲህ ስናረግ፣ እነ ሩፋኤል እነ ኡራኤል ምንም አይመስላቸውም። ደስ እንዳላችሁ ምናምን ይላሉ። አይሉም፣ ኧረ አታስቡ አይሉም በፍጹም። ስጋዊ የሆነውን ነገር በእነዚህ ቅዱሳን መላእክት እንደ ሰንበት በሚከበርባቸው ዕለታት ላይ ደገኛ የሆነ መልካም ስራ እንድንሰራባቸው ያስፈልጋል። አስቡት፣ ለ30ውን ቀን በሙሉ ስንደክም እንዴት አንድ ቀን ለነፍሳችን መኖር ይከብደን? በቃ ወር በገባ በ19 እንደ ሰንበት አክብሩት የቅዱስ ገብርኤልን በዓል ማለት እኮ ስጋዊ ነገር አታስራበትና ስለ ነፍስ የምትጨነቅበት ቀንቱ ንስሐ ከሆነ ግባበት፣ ከምቆርብ ከሆነ ቁረብበት። መልካም ለማድረግ ይሄ ስድስቱን ሕግጋተ ወንጌል ተርቤ አብልተኛል፣ ተጠምቼ አጠጥተኛል የሚሉትን ለማድረግ ከሆነ ተጠቀምበት ያንን ቀን እንጂ ገብርኤል ነው ብለህ እግርህን አጣጥፈህ ቁጭ በል እኮ ያለ ማንም የለም እኮ። እየሰማችሁ ነው። መልካም የሆነ ስራ መስራት አለብን። አለበለዚያ ልክ ፍሬ እያፈራ ነገር ግን እሾህ እንደሚያንቀው ነው የምንለው።
የምወድቅበትን ፈተና አታምጣ ፈጣሪ፣ ሳልዘጋጅ አታምጣብኝ። አንተን የምክድበትን ፈተና አታምጣብኝ። ንጽህናዬን የማጠፋበትን ፈተና አታምጣብኝ። ታማኝነቴን ሕሊናዬን የማጠለሽበትን ፈተና አታምጣብኝ። የምችለውን የምቋቋመውን ብቻ። ይሄ ከባድ ልመና ነው። ፈተና ኃጢአት ነው። ፈተና ጥርጥር ነው። ፈተና ክህደት ነው። ፈተና ገሃነም ነው። ወደ ፈተና አታግባን ጌታዬ፣ የአባቴ ፈጣሪ፣ ዓይኔን የሚያስታትን ነገር አታምጣብኝ፣ ቁንጣንም አያቀናጣኝ፣ ለክፉ ሰውነትም አሳልፈህ አትስጠኝ። የሚገርም ጸሎት ነው። ቁንጣን እንዳያቀናጣኝ፣ ጠግቤ የፈጠረኝን እንዳረሳው። ስለዚህ አብላኝ፣ ግን በቁንጣን አታቀናጣኝ። ይሄን ሁሉ ምን ላርገው እስከምል ድረስ እስከምበትነው ድረስ አይደለም፣ በመጠን ስጠኝ፣ እንዳልጠግብብህ፣ እንዳልተብይ፣ እንዳልተብት፣ በአንተ ላይ እንዳልነሳ፣ እንዳላብይ ቁንጣን አያቀናጣኝ። የቅንጦት ሕይወት አያቀናጣኝ። በአግባቡ ልኑር አደራ ነው። ይሄ አርቆ ማጠር ነው። ስለዚህ የመጀመሪያው ከፈተና በፊት እንዲህ እያልን መጸለይ።
እንዴ እንዴት አድርጎ እኔ አንዳንዴ በዓል ሲጠሩ ይባካችሁ ደክሞኛል፣ እንዲያው እዚህ ሄጄ አዝናለሁ ወይ እንዴ ምንድን ነው የግድ ዝልያ ያን ያህል ጭፈራ እንዴ? ይሄ ጸሎት መች ነው? ከበሮውን በዚህ ያረጉና አይታችሁ የለም በጭንቅላት ይሽከረከራሉ። ይሄ እግዚአብሔርን ያባርራል እንጂ ሰይጣን ካልሆነ እግዚአብሔር እዚህ ፕሮግራም እንዴ ሊመጣ ይችላል እንዴ? ጸሎት አለው ለዛ ነፍስ የምትሰማው በህሊና በተመስጦ እያለቀሱ ነው። እኛ መችስ ያደግነው ይሄ ነው አደል እንዴ? ነው አደል እንዴ? እህ እኮ አሁን ይሄ የብሉይ የሐዲስ መምህር ነው፣ በጣም ሊቅ ነው። አሁን እነዚህ ሁሉ አይነግሯችሁም፣ አይነግሩ እንዴ? ለምን ሰው ሲጠፋበት ግድ እኮ ነው። ኋላ እኮ ይመጣሉ ነውሩን ሲያውቁ። እንዴ እንዴት ሆኖ ጸሎቱ ያርግ? የኢትዮጵያ ቤተክርስቲያን ጸሎት ከሌላው ለየት ብሎ መንፈሱ የተሰበረ፣ አዎ በመንፈስ ነው እንጂ እንዲያው በአካል ኧረ የለም። እንደዚህ የማየው አየነው እኮ። ታዲያ የተሄደ ጸሎቱ ምን ኮንስትራክሽን ዘጋው እንዳያርግ እንጂ መዘመሩማ 4 ሰዓት ሊቃውንቱ በስርዓቱ ይጾማ ይጸልያሉ። በእውነት ሊቃውንቱ ጉሮሯቸው እስከሚደርቅ። እና ልጆች በተቻለ መጠን የጊዮርጊስን ታሪክ አጥኑ። ይኸው ሕይወታችሁ እንዲስተካከል የእናንተን ተውት። ምንም ውሸት ስለሆነ አሁኑ በቃ መተው ነው። ኑሯችሁ እንዲባረክ የወለዳችሁት ልጅ እንዲያድግ። አሁን እኮ የእናንተ ነው ጊዜው። እናንተ እንዲያው ካልታዘዛችሁ እንዴ አዳም እኮ ባለመታዘዙ ነው። ሌላ ኃጢአት የለውም፣ ሌላ ምንም የለው። ይሄን አትብላ ሲባል እምቢ ብሎ በላ። ይኸው ይቺ ብቻ እኮ ናት። ሌላ ምንም ያረገው የለም። ባለመታዘዝ ሞት ወደዚህ ዓለም መጣለ። እንግዲህ ባለመታዘዝ እና ልጆች ለወላጆች ካልታዘዙ፣ ምዕመናን ለካህናት ካልታዘዙ ምኑስ ምን ይሆናል እኮ ምን ይባላል ማለት ነው። ደግሞ ሌላ ይጣሉና የሚገርማችሁ ታረቁ ሲሏቸው እምቢ ይላሉ። ግርም ነው የሚላችሁ። የነፍስ አባቱ ታረቂ ብሎ እምቢ ብላ ትሄዳለች።
አሁን እኮ ሳምንት እኮ አሟልተን ውዳሴ ማርያም ብንደግም እኮ ትዕቢታችን አያስቀምጥም። ምን ምጣደን የምንቀርብ ፊታችን ሸፍነን ተውት እባካችሁ የከንቱ ዓለም ማለት ነው የሚጀምረው ሰው ማለት ነው። መመጻ እንዲያው ምንም የሌለንን ማለት ነው። ስለዚህ ደግሞ ታምር ያደረግን ሁሉ ይመስለናል፣ በቃ የበቃ እስኪመስለን ድረስ። እና መልመድ ያለብን መታዘዝ፣ መርጦ መታዘዝ አይደለም፣ ሳይመርጡ ሳይጠራጠሩ መታዘዝ። አሁን ምን ምለው ይሄንን ነው። ለካህናት መታዘዝ፣ ለእናት አባት መታዘዝ፣ ለቅዱስ ሲኖዶስ መታዘዝ፣ ለቤተ ክህነት መታዘዝ፣ ለሊቃነ ጳጳሳት መታዘዝ፣ ለንስሐ አባት መታዘዝ መልመድ አለብን። ይሄ ብቻ እንዳይመስላችሁ ለልጆቻችሁ እንኳን ቢሆን መታዘዝ ልመዱ። አባ ይሄንን ያንን ያንን ስጠኝ ሲሉ ዝም በል ሌላ ስራ ላይ ነኝ ካላችሁት ያ ልጅ ነገ አይታዘዝም። ዛሬ እሺ ካላችሁት ነገ ይታዘዛችኋል። ቅድስት ኢየሉጣን ከመከራ ያዳናት ለልጇ መታዘዟ ነው። ኢትፍሪ ብሎ ጨርቋን ጎትታ ሬ ምን ይላል አየህ የሚፈላ እሳት ሊከተኝ ነው ብትል እኮ ትችል ነበር። ተከተለችው፣ ገባች፣ አዳናት። ለእናቷ አክሊል አሰጣ።